እሺ፣ ጤና ይስጥልኝ። እንግዲህ ተመልካቾቻችን፣ ሶስተኛውን ክፍል ነው ዛሬ እየቀጠልን ያለውን። ያለፈውን share፣ subscribe እያደረጋችሁ እንዳለ አምነን፣ እንግዲህ ትንሽ ቀደም ተናግሬያለሁ። አንዳንድ ብዙ ጊዜ የማይገቡንን ነገሮች ወይም የለመድናቸውን አሁን እውነታዎች ከባህል ጋር፣ እውነታዎች ከአንዳንድ ትክክል ካልሆኑ እይታዎች ጋር ተጣምረው እየሰማናቸው፣ ተጣምረው ብቻ ሳይሆን ተጣመው ወይም ተወላግደው እየሰማናቸው ከኖርንና ካደግን፣ አዲስ ያንን እናቃናለን በሚል አዲስ አይነት እይታ ሲመጣ ወይም ወደ እውነታ የሚመልስ ነገር ሲመጣ ትንሽ ግር ማለቱ፣ እንዳውም ደግሞ በሃይማኖት ተቋማት እንደ ስህተት ትምህርትና እንደ ሌላ መቆጠሩ የተለመደ ስለሆነ ያኛውን ነገር እኛ እንግዲህ tolerate አድርጌ ነው እንትን የምለው፣ ግን ጠንከር ብዬ እሄድበታለሁ። ለምን ስር የሰደደ ነገር እንደ ቀላል pull out ጎትተህ አታወጣውም። በጣም ነቅንቀህ ከነስሩ መነቀል ካለበት እንደሱ ነው። አዲስ ተክል ልትተክል፣ መልካም ተክል ልትተክል ከተገባ። ስለዚህ የማይገባችሁ ነገር ቢኖር በጥያቄዎች፣ እናንተም ደግሞ በምታገኙት አጋጣሚ reference refer በምንሰጣችሁ refer በማድረግ ከዛ ትተርፉበታላችሁ። ስለዚህ አሁን ወደ ሶስተኛው ፕሮግራሜ ልቀጥል። ምንድን ነው እዚህ ዘፍጥረት ምዕራፍ 1፣ reference ኤ መጽሐፍ ቅዱስ ጭምር ነው ብያችኋለሁ። ምዕራፍ 1 ከ26 ከ28 እና ከዚሁ ምዕራፍ ዘፍጥረት ምዕራፍ 5 ከ1 እስከ 5 ላይ እንደምናየው እንግዲህ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር አምላክ ሰውን በመልኩና እንደ ምሳሌው ወንድና ሴት አድርጎ ፈጠራቸው ይላል። ልንጀምር ነው። ወንድና ሴት፣ ሰውን ሲፈጥረው ከመጀመሪያ ወንድና ሴት አድርጎ ነው የፈጠረው። ማንን? አዳምን ራሱን ወንድና ሴት አድርጎ ነው የፈጠረው። ማለት ምን ማለት ነው? ማለትማ አዳም ሁለቱም ሴክሶች የወንድም የሴትም ጾታዎች፣ የመራቢያ necessarily የመራቢያ አካል ማለት አይደለም። ወንድነትም ሴትነትም ሁለቱንም ይዞ ነው አዳም የተፈጠረው። Okay፣ እዚህ ጋር መፈጠር፣ መበጀት፣ መሰራት የተለያዩ ነገሮች መሆናቸውን መናገር አስፈላጊ ነው። Creation፣ made፣ form በእንግሊዝኛውም የተለያዩ ናቸው። Creation የ creator God የፈጣሪ አምላክ ብቸኛ ስጦታ ነው፣ ችሎታ ነው፣ ብቸኛ ባህሪው ነው። ማንም ሰው መፍጠር አይችልም። በ theological concept ኡ ስንሄድ ማበጀት ይቻላል፣ መስራት ይችላል። Good። ሰይጣንም ሆነ ሰው መፍጠር አልተሰጣቸውም። ማበጀትና መስራት ተሰጥቷቸዋል። እንግዲህ እንዲህ ስንመጣ ምናልባት ባነበው መልካም ይሆናል። አንዳንድ እንትኖቻችሁን ሊቀርፍ ስለሚችል ዘፍጥረት ምዕራፍ 1 ቁጥር 26 ከ27 ላነብላችሁ ነው። ዘፍጥረት ምዕራፍ 1 ከቁጥር 26 ከ28። እግዚአብሔር አምላክም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ዓሦችንና የሰማይ ወፎችን እንስሳትና በምድር ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። አንድ እንደሆነ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርም ሙሏት፣ ግዟትም፣ የባሕር ዓሦችን እና የሰማይ ወፎችን በምድርም ላይ የሚንቀሳቀሱትን ሁሉ ግዟቸው እያለ ይናገራል። ይህንን በተመለከተ እንግዲህ ጠንከር አድርጌ እንትን ያልኩበት ምክንያት በጊዜው የዛሬ 97 ማለት ብዙ ዓመት ነው። 96 ነው ይሄ መጽሐፍ የታተመው። ቅድመ ጋርብቻ ይላል። ይሄንን መጽሐፍ በታተመ ጊዜ በጣም ብዙ በተለይ በሃይማኖት ሰዎች ዘንድ ብዙ ተቃውሞ ነበረ። ቆይቶ ነው እንግዲህ አረ ነው ከአራት ከአምስት ሁለተኛው እትምም ወጥቶ ጉድ ጉድ እየተባለ በብዙ ተነበበ። ለምን ሰው እንግዲህ አዲስ ነገር እንትን ይላል። ምን ብሎ ቢጽፍ ነው፣ እንዴትስ እንዲህ ብሎ ይጽፋል እየተባለ መጽሐፎች በቃ ገበያ ላይ አልተቀመጡም። ወዲያው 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 ነው ያልቆ የነበረው። ቅድመ ጋርብቻ ይላል። አሁንም የትም ቦታ አታገኙትም። ባለፈው አንድ ቦታ አሮጌ ተራ አግኝቼ የኔኑ መጽሐፍ 500 ብር ብሎ በስንት እንትን እንደ 350 ብር ይመስለኛል ይሸጠልን። አንድ ከውጭ የመጡ እናት በብዙ ፈልገውት ስለነበረ እሱን እንግዲህ more ይገልጠዋል ብዬ ስለማስብ እሱን አነብላችኋለሁ። ትንሽ ልንደርደርና እሱ ጋር የተጠቀሰው የዛን ጊዜ ዱብዳ ነበር የሆነው። ራሴን በማመልክበት ቤተ ክርስቲያን በሌሎችም እንዴት በሚል የሌለ ስህተት እንደተፈጠረ ተደርጎ 1996 ማለት ነው። እንግዲህ ይሄ ከዚህ መጽሐፍም በፊት ሳስተምረው ነበር፣ ግን መጽሐፍ ላይ ሲወጣ እንደ አዲስ ሆነ። የመጀመሪያው ሰው አዳም ነው። አዳም ሁለቱም አይነት ስብናዎች የሴቴም የወንዴም ማንነት የነበረው ሰው መሆኑን እዚህ አብራራለሁ ከመጽሐፍ ቅዱስ። የአዳም ከዛ እግዚአብሔር ከፈጠረ በኋላ ስማቸውን አዳም ብሎ ጠራቸው፣ ባረካቸው፣ እንዲህ አላቸው ይላል። ምዕራፍ 5 ላይ ስንመጣ ምን ይላል? የአዳም የትውልድ መጽሐፍ ይህ ነው። ይህ አሁን 80 አሃዱ ነው። 80 አሃዱ የኦርቶዶክስ እንትን ላይ ነው የማነብላችሁ። የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው። በፈጠረበት ቀን ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውንም በፈጠረበት ቀን በዛው ቀን አዳም ብሎ ጠራቸው ይላል። እንግዲህ ሰባተኛው ቀን ላይ አርፏል። ስድስተኛው ቀን ነው ሰውን የፈጠረው እና በዛ ቀን አዳም ብሎ ጠራቸው ስማቸውንም ሁለት። ኦ ዶክተር፣ ይሄ ነገር ምንድን ነው? ከጎኑ አጥንት ወስዶ ሴት አድርጎ አበጃት፣ ሴት አድርጎ ሰራት ይላል አይደለም ወይ? አዎ ይላል። እንዲህ ነው የሆነው ነገሩ። ቅድም እንዳልኩት መፈጠር፣ መበጀት፣ መሰራት የተለያዩ ነገሮች ናቸው። ሴት እንግዲህ መጽሐፍ ቅዱስ exhaustive አይደለም። ጥቅል ሀሳቦችን በትንሽ አረግ ነው የሚገልጠው። አጥንት ሲል በአጥንት ውስጥ ደም አለ፣ በደም ውስጥ ሕይወት አለ። አጥንት ወሰደ ሲል ሕይወት ወሰደ ማለት ደም ወሰደ ማለት ነው። At the same time ደግሞ ሕይወት ወሰደ ማለት ነው። ያንን አልፈጠረውም። ሲፈጠርም አለ ውስጡ አለች። ያችን ወሰደና modify ሴት አድርጎ ፈጠራት፣ አደም ሰራት፣ ሴት አድርጎ አበጃት ነው የሚለው። ይህንን እዚህ መጽሐፍ ላይ ጠቀስኩት። ቅድመ ጋርብቻ ላይ ገጽ 27 ላይ አለ። ምን ይላል? አየን ይላል። ሲፈጥራቸው ወንድና ሴት አድርጎ ሲፈጥራቸው ምን አድርጎ ፈጠራቸው? ወንድና ሴት። በስንተኛው ቀን? በስድስተኛው ቀን። በሰባተኛው ቀንስ አረፈ። ሴትን ሊፈጥራት ሌላ ጊዜ አልፈለገም። ወንድን በፈጠረበት ጊዜ በዛው ቀን ሴትም አብራ ተፈጥራለች። አዳም የሚለው ስምም የሁለቱም መጠሪያ ነው። ቅድም አሁን እንዳነበብኩት ወንድ አልቀደመም ወይም ሴት አልቀረችም። ሁለቱም እኩል ነው የተፈጠሩት። መፈጠርና መበጀት መሰራት የተለያዩ ነገሮች ናቸው። መፈጠር creation ከምንም ነገር ሳይነሱ የሌለን ነገር ወደ መኖር ማምጣት ሲሆን ይህም የፈጣሪ አምላክ ብቸኛ reserved ችሎታ ነው። መስራትና ማበጀት made form ካለ ወይም ከተፈጠረ ነገር ላይ አዲስ ነገርን ከተገኘበት ነገር ጋር የሚመሳሰልን አካል ማስገኘት ነው። ይህም በእግዚአብሔር ብቻ ያልተያዘ reserved ያልሆነ በተወሰነ ደረጃም ቢሆን ለሰው የተሰጠ እውቀት፣ ችሎታና ጥበብ ነው ይላል። ስለሆነም ሴት ከወንድ ጋር ተፈጥራ እጎኑ ነበር ያለችው። አብራው በውስጡ ብትሆንም እሱ ግን አያትም ነበር። በአዳም እይታ ብቻውን ነው ያለ የሚመስለው። እቀጥላለሁ ንባብ እንትን ላይ እስከምንደርስ። እግዚአብሔር ግን ለአንድ ሰው አይደለም ብዙ ተባዙ ምድሩን ሙላት ያለውን ትእዛዝ የሰጠው። ለምን? እሷ ከመበጀቷና ከመውጣቷ በፊት ነው። ለስንት ሰው ነው ትእዛዙን የሰጠው? ሁለት እንደሆኑ አውቆ ለሁሉም ነው። ነገር ግን ከዚህ ባርኮትና ትእዛዝ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም ያለበት ምክንያት ከላይ እንደተጠቀሰው ብቻዬን ነኝ ብሎ በሚያስበው በአዳም እይታ ተመልክቶ ነው። እሱ ራሱን በስጋ ዓይኑ የሚያየው አንድ ብቻውን እንደሆነ አድርጎ ነው ብለናልና። በኋላ ይላል፣ የተጻፈውን ነው የተናገርኩትን የምደግምላችሁ ይበልጥ ለመትከል ማለት ነው። በኋላ አጥንት ከጎኑ ውስጥ ወሰደና ሴት አድርጎ ፈጠራት አይልም። ሴት አድርጎ ምን አደረጋት ይላል? ሰራት ነው የሚለው። ለምን? ተፈጥራ ነበርና። መቼ ተፈጥራ ነበር? ቀደም ብላ ከወንድ ጋር በስድስተኛው ቀን ተፈጥራ ነበርና። ያው reference ኡ ዘፍጥረት 17፣ ዘፍጥረት 1 17 እና ዘፍጥረት 5 ከ1 እስከ 2 ታገኙታላችሁ። መጽሐፍ ቅዱስ ወንድና ሴት አድርጎ ነው የፈጠራቸው ይለናል። ይሄንን አባባል በአዲስ ኪዳን ደግሞ ጌታ ሲያጸናው በማርቆስ 10 ከ5 እስከ 9 ላይ እሱን አነብላችኋለሁ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ፣ ሙሴን ነው። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው አላቸው። ስለ ጋብቻ በጠየቁት እንትን ላይ ነው ይሄንን የብሉይ ኪዳን እውነታ deliver ያደረገው። ስለዚህ ስንፈጠር ይላል እንግዲህ ያቺ በፊት የወጣችው አዳም ሁለቱም ስለነበር ከዚህ ሲወጣ ሕይወት ስለሆነ የወጣችው አጥንት ሆና ደም ሆና የወጣችው እሷ ስለነበረ እሷ ይዛው የሄደችው አዳም ዜሮ ነበር ማለት እንችላለን። በሂሳብ ቀመር ብገልጠው አዳም ዜሮ ነው። ከዚህ የተነሳ ከዚህ ሲወሰድ የሄደበት positive ም negative ም አለ። እሱ ጋርም የቀረ positive ም negative ም ነገር አለ። ስለዚህ ምናልባት እንግዲህ ወደፊት አሁን ገበያ ላይ ብዙ የለም፣ ይሄ መጽሐፍ አይገኝም። እኔም ብዙ ፈልጌዋለሁ። ሰውን በመልካችን እንደ ምሳሌያችን እንግዲህ እንፍጠር ያለበት ምክንያት በሰማይ እግዚአብሔር ሲገዛ አብ፣ ወልድ፣ መንፈስ ቅዱስን እናያለን። Okay፣ ማን ነው ወንድ? ማን ነው ሴት? አሁን እንግዲህ ከዚህ ከምድራዊ logic ውጪ ነው መሆን ያለብን። ወንድና ሴት ብዙ ጊዜ ከጾታ መለያ ከጾታ አካል ጋር ነው የሚያያዘው። But not እንደሱ ግን አይደለም። Subord የማዘዝና የመታዘዝ ሂደትን ነው የምናየው። ጌታ ኢየሱስ ክርስቶስ ራሱ አምላክ ነው፣ እግዚአብሔር ወልድ ነው። ግን አብን ይታዘዝ ነበር። አብን ይታዘዝ ነበር። አብ ደግሞ ገዢ ነው፣ የሁሉ ነገር የበላይ ነው። ወልድን ያዝዛል። ጥሩ። እንደዚሁ ሁሉ ወንድና ሴት አድርጎ ሲፈጥራቸው ገዢና አዛዥና ገዢና ተገዢ፣ አዛዥና ታዛዥ። አሁን እንግዲህ ትንሽ ወጣ ማለት አለብን ከዚህ ከምናየው የ logic እንትን ውስጥ። ለምን ያንን አምጥተን እዚህ ውስጥ በግድ fit ልናደርግ ከእምነት ወይም ከመጽሐፍ ቅዱስ እውነት ጋር ልንገጥመው ብንፈልግ እንወጣለን ከእውነታው። እግዚአብሔር hierarchy ን የስልጣን ተዋረድን ምንጊዜም ያደርጋል፣ እንደ ቀላል አያይም። ሴት የሚመቸው ረዳት ናት ሆና የተፈጠረችለት የተሰራችለት የሚመቸው ረዳት። ረጂ ማን ነው? ሴት ናት። ተረጅስ ወንድ ነው። ለምሳሌ ሁላችን እንደምናደርገው የእህት ልጅ፣ የወንድም ልጅ ወይም ዘመድ አምጥተን እየረዳን የምናስተምረው ከሆነ እኛ ረጂ ነን፣ ገንዘብ እሱ ጋር የሌለ ገንዘብ ስላለ፣ እሱ ደግሞ ተረጂ ነው ገንዘብ ስለሌለው። Good። እንደዚሁ ሁሉ ወንድ ጋር የሌለ ሴት ጋር የሄደ፣ ወንድ ግን ሊረዳ የሚገባበት በ leadership በምድር ምልልሱ በሚኖርበት ጊዜ በሴት የሚሟላለት እሷ ረጂ የሆነችበት እሱ ጋር የሌለ። ይሄ በጣም የሚገርም ነው። እንዴ ወንድ ነው እንጂ የበላይ የበላይ የበታች ብቻ አይደለም። ወንድን ስልጣን ሰጠው፣ እውቀትን ደግሞ እሷ ጋር አስቀመጠ። ለምን? በቃ self sufficient እንዳይሆን ወንድ፣ እሷም self sufficient፣ ሴት እውቀቱ ጥበቡ እንዳላት ወደፊት እንገባበታለን፣ እንዳላት ሁሉ authority ም ስልጣንም ለእሷ ቢሰጥ እሷም self sufficient ትሆናለች። No need፣ ወንድ አያስፈልጋትም ማለት ነው። ግን እግዚአብሔር አምላክ ለሴቶች የሰጠው ነገር አለ፣ ለወንዶች የሰጠው ነገር አለ። ሴት ስንል እዚህ ጋር ማንሳት ያለብኝ ምናልባት ከዛ መቅደም ያለበት ስለ ስም ብናይ ሴት ሶስት ጊዜ ነው ስም የወጣላት። መጀመሪያ ከወንድ ጋር አብራ እግዚአብሔር አዳም ብሎ ስማቸውን ጠራ፣ ቅድም እንዳልነው። ከዛ በኋላ ወጣ ሲያያት፣ ሲያያት አዳም ይችማ አለ፣ ነብይም ነበርና፣ ይችማ ከዛ በፊት ከእሷ በፊትም ስም አውጥቷል። ይችማ ስጋዋ ከስጋ አጥንት ከወንድ ተገኝታለችና ሴት ትባል ብሎ ሴት ብሎ አምሳያ ምትክ ማለት ነው። እንዳውም ቃየን በገደለው በአቤል ምትክ ልጅ ስትወልድ ሴት ብላ ጠራችው። ምትክ አምሳያ ያገኘው ስትል ማለት የኔ አምሳያ፣ የኔ ተመሳሳይ ምትክ ማለቱ ነው። ሴት ብሎ ስሟን ጠራው። በኋላ ደግሞ እንግዲህ ከኃጢአት በኋላ በእሷ በኩል መዋጀት ከሴቲቱ የሚወለደው የሚለውን ካወቀ በኋላ ኦ አለ፣ የሰው ሁሉ የሔዋን ሁሉ እናት ሲል ሔዋን ብሎ ስም አወጣላት። ሁለቱን ስም ያወጣው አዳም ነው። የመጀመሪያውን ስም ያወጣው እግዚአብሔር አምላክ ነው። ስለዚህ ስም ማውጣት ስናይ አንድ ልናውቀው የሚገባ ነገር አለ። እግዚአብሔር አምላክ እነዚህን ሁሉ የሰማይ ወፎችን፣ የምድር አራዊትን፣ እንስሳትን፣ ወፎችን፣ ምኖችን ከፈጠረ በኋላ በምን ስም ይጠራቸው እንደሆን ያይ ዘንድ ወደ አዳም አመጣቸው። አዳምም ለፍጥረት ሁሉ ስም አወጣ ይልና እንዳወጣላቸውም ስም እንደዛው ሆኑ የሚል ትልቅ ምስጢር ይናገራል መጽሐፍ ቅዱስ። Okay፣ ስም ማውጣት ምን ማለት ነው? ስም ማውጣት የማንነት ዝም ብሎ ውጭ የተለጠፈ መጠሪያ አይደለም። የማንነት determination፣ ፍጥረት በሙሉ መፈጠርን ያገኙት በእግዚአብሔር ነው። ማንነታቸውን ያገኙት ግን ከአዳም ነው። አዳም አንበሳ የተፈጠረ በእግዚአብሔር ነው። አንበሳነቱን ያገኘ ግን በአዳም ነው። ይሄ ብቻ አይደለም፣ ማንነቱን ማግኘት ብቻ አይደለም። ስም ስታወጣ በዛ ስም ባወጣህበት ፍጥረት ላይ ወይም ነገር ላይ የበላይና ባለስልጣን አንተ መሆኑን ያሳያል። ለአዳም ስም ያወጣ እግዚአብሔር ነው። ለሴት ስም ያወጣ አዳም ነው። ስለዚህ በእሷ ላይ ስልጣን እንዳለው ሲያውቅ ይህን አድርጓል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ እሱ ብቻ አይደለም። ስም የማንነት መገለጫ መሆኑን እዚህ ማስታወሻ ይዣለሁ። በተለያዩ ዘመናት አዳም አብራም የነበረውን እግዚአብሔር አምላክ no አብራም አይደለም አብርሃም ነህ፣ ማንነቱን ሲቀይር no ሶራ አይደለሽም ሳራ ነሽ ይላቸዋል። ታላቁ ታላቁ ለታናሹ ይገዛል የተባለለትን ኤሳውና ያዕቆብን እግሩን ይዞ ስለተወለደ፣ ስም እንዴት አይነት ጉልበት እንዳለው፣ እግሩን ይዞ ስለተወለደ ማን ያዕቆብ ኤሳውን ተከትሎ ስለተወለደ አደናቃፊ፣ አሰናካይ ብለው ያዕቆብ ብለው አወጡለት ይላል መጽሐፍ ቅዱስ። ይሄ በጣም የሚገርም ነው። እግሩን ስለያዘ ለምንድን ነው የፍቅር ሰው ነህ፣ ወንድምህን ሰውን ትወዳለህ ብለው ፍቅር አፍቃሪ ምን ብለው ያላወጡለት ለምንድን ነው?
ይገርማል። ስልጣን ስላላቸው በልጃቸው ላይ ያወጡት ስም እንደዛው ሆነ። አዳም ማን ነው? ያዕቆብ እንደዛው ከእናቱ ማህፀንም ሲጋፋ ቆየ። ሲወጣም ሲያጭበረብር፣ ወንድሙን ሲያጭበረብር፣ እናቱን በፍቅር ሲያጭበረብር፣ አባቱን በስተርጅናው ሲያጭበረብር፣ እዛ ሄዶ አጎቱን ላባን ሲያጭበረብር፣ እድሜ ልኩን ሁሉ እንደዛ ሆኖ አለፈ ይሄ ሰውዬ። በኋላ በእድሜው መጨረሻ እግዚአብሔር መጣና no፣ ከዚህ በኋላ ያዕቆብ አይደለህም አለው። እስራኤል ትባል፣ አሸናፊ ማለት ነው። እስራኤል ትባላለህ አለው። እንደዛውም ስሙ እንደ ስሙም ደግሞ ስሙ ሲቀየር ማንነቱ መቀየሩ ስለነበረ እንደዛው ሆነ። በአዲስ ኪዳንም ዮሐንስን እግዚአብሔር ስም ሲያወጣ መጥምቁ ዮሐንስን፣ ጌታ ኢየሱስንም ደግሞ ስሙን ኢየሱስ ትይዋለሽ ብሎ ሲያወጣ እናያለን። ይህንን በሙሉ ታያላችሁ። የስምን ጉልበት ዘፍጥረት 2 ከ19 እስከ 20 ላይ ታገኙታላችሁ። እንግዲህ ስለ ሴት፣ ስለ አዳም ሴት ስለመባሏስ ሁለት ጊዜ ስም እንዴት እንደወጣላት አይተናል። ስልጣን፣ ስም ማውጣት ስልጣን እንዴት እንደሆነ ተመልክተናል። እንግዲህ ይሄ ቀላል ነገር አይደለም። ስንጫወት በልጅነታችን የአንዳ ኳስ ስንጫወት፣ ብይ ስንጫወት፣ ምን ስንል ስናድግ የአንዳንዱ ሰው ስም፣ የብዙ ልጆች ስም ቢወጣ፣ ቢያድግልኝ ምናምን የሚባሉ ነበሩ። ስም ቀላል ጉልበት የለውም። ቢወጣ፣ ምናልባት ቢወጣ ተብሎ ስለነበረ አሁን ያደጉ ሰዎች ቢወጣ የሚባል እስካሁን ድረስ እኔ አላይም። በልጅነት የነበሩ ብዙ አሉ፣ አሁን የሉም። ለምን? በቃ ስማቸው ያዛቸው፣ ሳይወጡ ቀሩ ማለት ነው። እንዲህ ብዬ ነው የማየው እኔ። How far it is true research የሰራሁበትን አይደለም፣ ግን የሚመስል ነገር ነው። ቢወጣ፣ ቢያድግልኝ ሳያድግ ቀረ። ስም ትልቅ ጉልበት፣ ለልጆቻችሁ ስም ስታወጡ ቀላል ነገር አይደለም። መንግስት ቤት በምሰራበት ጊዜ አንድ በጣም ተወዳጅ የሆነ ጓደኛ ነበረኝ። ነጋ ይባላል። የአንድ ድርጅት ስራ አስኪያጅ ነበር። ምናልባት መስሪያ ቤቱን ብናገርም የሚታወቅ ሰው ነው። እና ልጅ ወለደ። ልጅ ወለደ። ልጁን የልጅቷ እናት ሳስብ አሏት። ልጁን ሳስብ፣ ሳስብ ነጋ። ይገርማል። በጣም የሚገርም ነው። ያ ሰው፣ ያ ወዳጄ ገና ልጁ ተወልዶ I don't know አመትም ላይሞላው ይችላል ሞተ። እንዳለቀሱ እሳቸውም የህፃኑም እናት እንዳለቀሰች፣ ሳስብ ነጋ ሌትም ቀንም እንዳለቀሱ፣ በጣም በጣም መልካም ሰው ነበርና ስም ስታወጡ መጠንቀቅ ይገባል። ለዛሬ ይሄን ያህል ካልኩ ሁለተኛው ክፍላችን፣ ሶስተኛው ክፍላችን ማለት ነው። Subscribe፣ share እያደረጋችሁ እንትን እንላለን፣ እንቀጥላለን። ትንሽ እንግዲህ ገባ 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 እያልን ነው ወደ ጠለቅ ያለ ወዳለው ትምህርታችን። በቀጣይ ይህንኑ እንቀጥላለን። አመሰግናለሁ። አትርሱ share ማድረግ።